አንዳንድ ጊዜ ተንበርክከን ለመጸለይ እናስብና ስለምን መጸለይ እንዳለብን እንቸገራለን እና ተንበርክከን ትንሽ እንቆይና የምንለውን ነገር ስለምናጣ ቶሎ እንነሳለን። ስለምንድን ነው የምጸልየው? ምን ብዬ ልጸልይ? የሚል ሀሳብ በጭንቅላታችን ውስጥ ስለሚመጣ መጸለይ እንፈልጋለን። የመጸለይ ፍላጎት አለን፣ ግን ተንበርክከን ምን ማለት እንዳለብን አናውቅም። እና አንዳንድ ጊዜ ተንበርክከን ጌታ ሆይ የበደልኩን በደል ይቅር በለኝ፣ ምሕረት አድርግልኝ፣ በልጅ በኢየሱስ ክርስቶስ ደም እጠበኝ። ከዛ የሆነ የምንጠይቀው የምንለምነው ነገር ካለ በቃ ይህንን ጉዳይ እባክህን ጌታ ሆይ ተመልከተኝ ብለን ከዛ በኋላ ምን እንደምንል ስለማናውቅ ቶሎ ብለን እንነሳለን። አንድ አጭር ታሪክ ልንገራችሁ። አንዲት የ4 ዓመት ልጅ አባቷ ሁል ጊዜ ሲጸልይ ስለምታየው እሷን መጸለይ ፈለገች እና በአንድ ቀን መኝታ ቤት ገብታ አልጋው ጋር በርከክ ብላ መጸለይ ትጀምራለች። እና በሩ በደንብ አልተዘጋም ነበርና ገርበብ አድርጋው ነው ተንበርክካ የምትጸልየው። አባቷ ድንገት በመኝታ ቤት በኩል ሲያልፍ ሕፃኗ የ4 ዓመት ልጁ ተንበርክካ ስትጸልይ ያያታል። እና ሁለት ልብ ሆነ። ገብቶ ምን እንደምትጸልይ መስማትም ፈለገ፣ ደግሞ እንዳይረብሻትም ደግሞ አሰበ። ግን ገባና አጠገቧ ቆሞ ምንድን ነው የምትጸልየው ብሎ ይሰማታል። እች ልጅ እንዴት መጸለይ እንዳለባት አታውቅም። የመጸለይ ፍላጎት ግን አድሮባታል። ምክንያቱም አባቷ ሁል ጊዜ ስለሚጸልይ እንደ አባቷ መሆን ትፈልጋለች። እና ተንበርክካ የምትለው ABCDEFG እያለች እስከ Z ትልና ከዛ በኋላ ደግሞ ተመልሳ አሁንም ABCD እስከ Z ትላለች። ከዛ ምንም አላላትም። ወጣና ጸሎቷን ጨርሳ ስትወጣ ምን ነበረ የምትጸልየው ሲላት፣ አይ እንዴት መጸለይ እንዳለብኝ እኮ ስለማላውቅ በቃ ABCD ብዬ ለጌታ ብዬው መጣሁኝ ምናምን አለችው። እና እንዴት እንደ መጸለይ እንዳለባት ነገራት። ሌሊቱን ሙሉ ወደ እግዚአብሔር ይጸልይ ነበረ ይላል። መቼ? ሌሊቱን ሙሉ ይጸልይ ነበር። የት? በተራራ። ኢየሱስ ክርስቶስ እንዲህ ከጸለየ፣ ኃጢአት የሌለበት ጻዲቁ ኢየሱስ እንዲህ ከጸለየ፣ እኛ ደግሞ እንዴት መጸለይ እንደሚጠበቅብን መገመት አያዳግትም። Even ሲጠመቅ ራሱ ይጸልይ ነበረ። ደቀ መዛሙርቱን እንኳን ከመምረጡ በፊት ጌታ ኢየሱስ ከጸለየ በኋላ ነው 12ቱን ደቀ መዛሙርት የመረጣቸው። ጸሎት ከእግዚአብሔር ጋር አብረን ጊዜ የምንወስድበት የምናሳልፍበትም ስፍራ ነው። ስለዚህ ረዥም ሰዓት ተንበርክከን በእግዚአብሔር ፊት ቆየን ማለት ከእግዚአብሔር ጋር ረዥም ሰዓት አሳለፍን ማለት። በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በ Kingdom Light Ministry በ GMM ቴሌቪዥን የሚተላለፍላችሁ ፕሮግራም ነው። እንደምታውቁት ይህንን ፕሮግራም ከጀመርን በጣም አጭር ጊዜ ነው እና ስልክ እየደወላችሁ ላበረታታችሁን፣ አስተያየት ደግሞ ለሰጣችሁን ጌታ ኢየሱስ አብዝቶ ይባርካችሁ ማለት እንፈልጋለን። ዛሬ ደግሞ በአንድ ሀሳብ ወደ እናንተ መጥቻለሁ። ከአንድ ከመጽሐፍ ቅዱስ ክፍል አካፍላችኋለሁ። የማካፍልበት ርዕስ የጌታ ጸሎት የሚል ነው። ስለ ጸሎት በተወሰነ መልኩ እናያለን። የጸሎት ሀሳብ በጣም ሰፊ ስለሆነ፣ ብዙ ጊዜ የሚፈጅ ስለሆነ ሁሉንም መዳሰስ ባንችልም በአንድ ርዕስ ግን ባለን ደቂቃ ባለን ሰዓት አካፍላችኋለሁ። የማካፍልበት ርዕስ የጌታ ጸሎት የሚባለው ነው። እንደምታውቁት የጌታ ጸሎት ጌታ ኢየሱስ ለደቀ መዛሙርቱ ያስተማራቸው ጸሎት ነው። ይህ ጸሎት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ እያልን ሁል ጊዜ የምንጸልየው ጸሎት ነው። ይህንን ጸሎት ምናልባት ልብ ላንለው እንችላለን። ብዙ ጊዜ በቤተ ክርስቲያን ፕሮግራም ሲያልቅ የጌታን ጸሎት እንጸልይ ተብሎ የጸሎት መዝጊያ ወይም የፕሮግራም መዝጊያ ተደርጎ እናያለን። ግን በውስጡ ጠለቅ ያለ ሀሳብ ያለው ስለሆነ እያንዳንዱን እያነሳን የምናይ ይሆናል። አንዳንድ ጊዜ ተንበርክከን ለመጸለይ እናስብና ስለምን መጸለይ እንዳለብን እንቸገራለን እና ተንበርክከን ትንሽ እንቆይና የምንለውን ነገር ስለምናጣ ቶሎ እንነሳለን። ስለምንድን ነው የምጸልየው? ምን ብዬ ልጸልይ? የሚል ሀሳብ በጭንቅላታችን ውስጥ ስለሚመጣ መጸለይ እንፈልጋለን። የመጸለይ ፍላጎት አለን፣ ግን ተንበርክከን ምን ማለት እንዳለብን አናውቅም። እና አንዳንድ ጊዜ ተንበርክከን ጌታ ሆይ የበደልኩን በደል ይቅር በለኝ፣ ምሕረት አድርግልኝ፣ በልጅ በኢየሱስ ክርስቶስ ደም እጠበኝ። ከዛ የሆነ የምንጠይቀው የምንለምነው ነገር ካለ በቃ ይህንን ጉዳይ እባክህን ጌታ ሆይ ተመልከተኝ ብለን ከዛ በኋላ ምን እንደምንል ስለማናውቅ ቶሎ ብለን እንነሳለን። አንድ አጭር ታሪክ ልንገራችሁ። አንዲት የ4 ዓመት ልጅ አባቷ ሁል ጊዜ ሲጸልይ ስለምታየው እሷን መጸለይ ፈለገች እና በአንድ ቀን መኝታ ቤት ገብታ አልጋው ጋር በርከክ ብላ መጸለይ ትጀምራለች። እና በሩ በደንብ አልተዘጋም ነበርና ገርበብ አድርጋው ነው ተንበርክካ የምትጸልየው። አባቷ ድንገት በመኝታ ቤት በኩል ሲያልፍ ሕፃኗ የ4 ዓመት ልጁ ተንበርክካ ስትጸልይ ያያታል። እና ሁለት ልብ ሆነ። ገብቶ ምን እንደምትጸልይ መስማትም ፈለገ፣ ደግሞ እንዳይረብሻትም ደግሞ አሰበ። ግን ገባና አጠገቧ ቆሞ ምንድን ነው የምትጸልየው ብሎ ይሰማታል። እች ልጅ እንዴት መጸለይ እንዳለባት አታውቅም። የመጸለይ ፍላጎት ግን አድሮባታል። ምክንያቱም አባቷ ሁል ጊዜ ስለሚጸልይ እንደ አባቷ መሆን ትፈልጋለች። እና ተንበርክካ የምትለው ABCDEFG እያለች እስከ Z ትልና ከዛ በኋላ ደግሞ ተመልሳ አሁንም ABCD እስከ Z ትላለች። ከዛ ምንም አላላትም። ወጣና ጸሎቷን ጨርሳ ስትወጣ ምን ነበረ የምትጸልየው ሲላት፣ አይ እንዴት መጸለይ እንዳለብኝ እኮ ስለማላውቅ በቃ ABCD ብዬ ለጌታ ብዬው መጣሁኝ ምናምን አለችው። እና እንዴት እንደ መጸለይ እንዳለባት ነገራት። እዚህ ጋም በሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 13 ላይ እንዲህ አይነት ነገሮችን እናያለን። ይህ የጌታ ጸሎት ሁለት ቦታ ነው ያለው። አንደኛው በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ ያለው ነው። ሁለተኛው ደግሞ በሉቃስ ወንጌል ምዕራፍ 11 ከ1 እስከ 13 ያለው ነው። እኔ ዛሬ የማካፍላችሁ በሉቃስ ወንጌል ምዕራፍ 11 ከቁጥር 1 እስከ 13 ያለውን ነው። እስኪ ቃሉን ሄደን እናንብበው። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንን ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንግዲህ ይህ የጌታ ጸሎት ይባላል። The Lord's Prayer በመባል የሚታወቀው ነው። እያንዳንዱን እየፈታን እንሄዳለን። በመጀመሪያ ግን አውዱን እንመልከት። ደቀ መዛሙርቱ ለምንድን ነው እንደዚህ የጠየቁት? ከደቀ መዛሙርቱ አንዱ እንዲህ አለ ነው የሚለው። ዮሐንስ ለደቀ መዛሙርቱ ጸሎትን አስተምሯቸዋል፣ እንዴት እንደሚጸልዩ ነግሯቸዋል። እኛ ደግሞ ያንተ ደቀ መዛሙርት ነን። እንደምታውቁት አንዳንድ የዮሐንስ ደቀ መዛሙርቶች ወደ ኢየሱስ መጥተው የኢየሱስ ደቀ መዛሙርት ሆነዋል። አሁን ጥያቄያቸው ምንድን ነው? ዮሐንስ ደቀ መዛሙርቱን ጸሎት አስተምሯል። እኛ ደግሞ ጸሎትን መማር እንፈልጋለን። እንዴት መጸለይ እንዳለብን አስተምረን ብሎ ከደቀ መዛሙርቱ አንዱ ጠየቀው ይላል። የጠየቀበት ምክንያት ኢየሱስ በምድር በነበረበት ጊዜ በጣም የጸሎት ሰው ነበረ። በጣም ነበር የሚጸልየው። እስኪ የኢየሱስን ሕይወት እንመልከት፣ የጸሎት ሕይወቱን። ምክንያቱም እነዚህ ደቀ መዛሙርት ሁል ጊዜ ሲያዩት ጌታ ብቻውን ራቅ ብሎ ሄዶ ይጸልያል። ሕይወቱ በጣም የሚማርክ ነው፣ የተረጋጋ ነው እና ይህንን ምስጢር ማወቅ ይፈልጋሉ። እንዴት እንደሚጸልይ ማወቅ ይፈልጋሉ እና ጸሎት እንዲያስተምራቸው ጠየቁት። እስኪ የኢየሱስን የጸሎት ሕይወት እንመልከት። ለምሳሌ በሉቃስ ወንጌል ምዕራፍ 6 ቁጥር 12ን እንመልከት። የሉቃስ ወንጌል ምዕራፍ 6 ቁጥር 12፣ በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱን ሙሉ ወደ እግዚአብሔር ይጸልይ ነበረ ይላል። መቼ? ሌሊቱን ሙሉ ይጸልይ ነበር። የት? በተራራ። ኢየሱስ ክርስቶስ እንዲህ ከጸለየ፣ ኃጢአት የሌለበት ጻድቁ ኢየሱስ እንዲህ ከጸለየ፣ እኛ ደግሞ እንዴት መጸለይ እንደሚጠበቅብን መገመት አያዳግትም። ሌሊቱን ሙሉ ይጸልይ ነበረ ብቻውን በተራራ ሆኖ ይላል። እስኪ ሌላ ክፍል ደግሞ እንመልከት። በሉቃስ ወንጌል ምዕራፍ 3 ቁጥር 21፣ ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ይላል። እየተጠመቀ እያለም ይጸልይ ነበረ፣ ሲጸልይም ሰማይ ተከፈተ ይላል። እንግዲህ ኢየሱስ ሌሊቱን ሙሉ ይጸልይ እንደነበረ፣ even ሲጠመቅ ራሱ ይጸልይ ነበረ። ደቀ መዛሙርቱን እንኳን ከመምረጡ በፊት ጌታ ኢየሱስ ከጸለየ በኋላ ነው 12ቱን ደቀ መዛሙርት የመረጣቸው። የጌቴሰማኒ ጸሎቱንም ታስታውሳላችሁ። ጌታ ኢየሱስ በጣም በተጨነቀ ጊዜ በአትክልት ስፍራ በጌቴሰማኒ ይጸልይ ነበር ይላል። የደም ላብ እያላበው ይጸልይ ነበረ። እና ጌታ በጣም ይጸልይ ስለነበረ ደቀ መዛሙርቱ ይህንን የጸሎት ሕይወቱን ከጸሎት ሕይወቱ መማርና እንደሱ መሆን ስለፈለጉ ዮሐንስ ስላስተማራቸው አንተም ደግሞ ጸሎትን አስተምረን ብለው ሲጠይቁት እናያለን። ለምንድን ነው ይህንን ሐሳብ መማር ያስፈልገው? እኔ ዛሬ የጌታን ጸሎት እንድንማረው ወይም በዝርዝር እንድናየው የፈለግኩበት ዋናው ምክንያት በሐሳቤ መጀመሪያ እንደነገርኳችሁ ብዙ ጊዜ ልንጸልይ እናስብና ስለምን መጸለይ እንዳለብን ሳናውቅ ጸሎታችን በጣም አጭር ሰዓት ትሆንብናለች። ጸሎት ረዥም ቢሆን ጥሩ ነው። ምክንያቱም ጸሎት ከእግዚአብሔር የምንቀበልበት ብቻ አይደለም። እውነት ነው፣ ጸልየን ከእግዚአብሔር የምንቀበለው ነገር ቢኖርም ጸሎት ከእግዚአብሔር ጋር አብረን ጊዜ የምንወስድበት የምናሳልፍበትም ስፍራ ነው። ስለዚህ ረዥም ሰዓት ተንበርክከን በእግዚአብሔር ፊት ቆየን ማለት ከእግዚአብሔር ጋር ረዥም ሰዓት አሳለፍን ማለት ነው። እና ጸሎታችን አጭር ከሚሆን፣ ዝም ብለን አንዲት የሆነች ነገር አውርተን ከምንነሳ ይህንን የጌታ ጸሎት በደንብ ካየነው የጸሎት ሞዴል ይሆነናል። እንዴት እንደሆነ ቀጥዬ አሳያችኋለሁ። ለምሳሌ የጌታ ጸሎት ሲጀምር በሰማያት የምትኖር አባታችን ሆይ ብላችሁ ጀምሩ ይላል። ስለዚህ እዚህ ውስጥ ሰፊ ነገር አለ። እግዚአብሔር በሰማይ እንደሚኖርና አባታችን እንደሆነ ይናገራል። ስለዚህ የምንጸልየው ወደ አባታችን ወደ እግዚአብሔር ነው ማለት ነው። እና ስንጀምር የእግዚአብሔርን አባትነት እያሰብን አንተ እኮ አባቴ ነህ፣ በክርስቶስ ኢየሱስ አማካኝነት በልጅህ በተሰራልኝ ስራ አማካኝነት ያንተን አባትነት አግኝቻለሁ ብለን ስለ አባትነቱ እያወራን ስለ አባትነቱ እየጸለይን ጸሎታችንን መጀመር እንችላለን። በነገራችን ላይ የእግዚአብሔር አባትነት የሚገኘው በክርስቶስ ኢየሱስ ነው። እግዚአብሔር የፍጥረታት ሁሉ ፈጣሪ ነው። የሰው ልጆች ሁሉም ደግሞ ፈጣሪ ነው። ግን እግዚአብሔር የሰው ልጆች ሁሉ አባት አይደለም። እግዚአብሔር ለሰው ልጆች ሁሉ አባት አይደለም። ለሰው ልጆች ፈጣሪ ነው። የእግዚአብሔር አባትነት በክርስቶስ ኢየሱስ የሚገኝ ነው። ሰው በክርስቶስ ኢየሱስ ሲያምን የእግዚአብሔር የልጅነት ስልጣንን ያገኛል። ይህንን ደግሞ ከመጽሐፍ ቅዱስ አንድ ባንድ ማየት እንችላለን። ለምሳሌ በገላትያ ምዕራፍ 3 ቁጥር 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ ይላል። በምን በኩል? በእምነት በኩል። ምን አይነት እምነት? በኢየሱስ ክርስቶስ ላይ ባለን እምነት አማካኝነት በክርስቶስ ኢየሱስ የምታምኑ እናንተ ሁላችሁ የእግዚአብሔር ልጅነትን አግኝታችኋል ይላል። ስለዚህ የእግዚአብሔር አባትነት የሚገኘው በክርስቶስ ኢየሱስ በማመን ነው ማለት ነው። እስኪ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንዲህ ይላል፣ ለተቀበሉት ሁሉ ግን፣ ለማን? ለተቀበሉት፣ ማንን? ኢየሱስ ክርስቶስን ለተቀበሉት ለስንቶቹ? ሁሉ ግን፣ ለሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ይህ ስልጣን የተሰጠው ኢየሱስ ክርስቶስን ለተቀበሉና በስሙ ለሚያምኑት ለሁሉም ነው ማለት ነው። ስለዚህ ስንጸልይ በእግዚአብሔር ፊት ስንቀርብ አባታችን ሆይ ስንል፣ በሰማይ የምትኖር አባታችን ሆይ ስንል በክርስቶስ ኢየሱስ ያገኘነው የእግዚአብሔር አባትነት አለ ማለት ነው። እንግዲህ ወደ አባታችን ነው የምንጸልየው። ስንንበረከክ ከአባታችን ሆይ ልንጀምር እንችላለን። እግዚአብሔር ሆይ አንተ አባቴ ነህ፣ በክርስቶስ ኢየሱስ አማካኝነት የልጅነትን ስልጣን አግኝቻለሁ፣ ወደ አንተ መግባት ሆኖልኛል ብለን መጀመር እንችላለን። ኤፌሶን 1:5 እንዲህ ይላል፣ በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል።
በምን? በበጎ ፍቃዱ። በምን አማካኝነት? በኢየሱስ ክርስቶስ ሥራ አማካኝነት የእግዚአብሔር ልጆች እንሆን ዘንድ አስቀድሞ ወሰነ ይላል። ስለዚህ ወደ እግዚአብሔር ስንቀርብ ወደ አባታችን ነው የቀረብነው ማለት ነው። ስንንበረከክ ይህንን ሞዴል ወስደን ይህንን የአባታችን ሆይ ጸሎት፣ የጌታን ጸሎት እንደ ሞዴል ይዘን ተንበርክከን አባትነቱን እያሰብን ስለ አባትነቱ እየተናገርን ጸሎታችንን መጀመር እንችላለን ማለት ነው። ሌላው ወደ እግዚአብሔር በቀጥታ መጸለይ እንችላለን። አባታችን ስለሆነ ወደ እግዚአብሔር ቀጥታ መጸለይ እንችላለን። ምንም አያስፈልገንም። Already በክርስቶስ ኢየሱስ አማካኝነት በሰዎችና በእግዚአብሔር መካከል ያለው የጥል ግድግዳ ስለፈረሰ እግዚአብሔርን ፊት ለፊት ልናየው፣ በክርስቶስ በተሰራልን ስራ ፊት ለፊት ቀርበን ወደ እግዚአብሔር ልንጸልይ ስልጣንን አግኝተናል። ይህም ስልጣን የልጅነት ስልጣን ነው። እስኪ በኤፌሶን ምዕራፍ 2 ቁጥር 18 ያለውን ሐሳብ እንመልከት። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። በማን ሥራ? በኢየሱስ ክርስቶስ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። እና ይህን እያሰብን ጸሎታችንን መጀመር እንችላለን። ዕብራውያን 4:16 ደግሞ እንዲህ ይላል፣ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወዴት? ወደ ጸጋው ዙፋን በምን? በእምነት እንቅረብ ይላል። እና የምንጸልየው ወደ አባታችን ወደ እግዚአብሔር ነው ማለት ነው። እንደነገርኳችሁ የአባታችን ሆይ ጸሎት ሲጀምር በሰማያት የምትኖር አባታችን ሆይ የምትለውን አንዷን ሐሳብ ይዘን ረዥም ሰዓት መጸለይ እንችላለን። ይህም ማለት ስለ አባትነቱ የልጅነትን ስልጣን እንዴት እንዳገኘን እያሰብን በዚህ ርዕስ እግዚአብሔርን እያመሰገንን ወደ ጸሎታችን መግባት እንችላለን ማለት ነው። አባታችን ሆይ ካልን በኋላ፣ በሰማይ የምትኖር አባታችን ሆይ ካልን በኋላ ስምህ ይቀደስ እንላለን። የእግዚአብሔር ስም ቅዱስ ነው። የእግዚአብሔር ስም እኛ ይቀደስ ስላልን የሚቀደስ ሳይሆን የእግዚአብሔር ስም በራሱ ቅዱስ ነው። ስምህ ይቀደስ የምንልበት ምክንያት ለምሳሌ ቅድስና ማለት፣ መቀደስ ማለት መለየት ማለት ነው። ለምሳሌ የእግዚአብሔር ቃል ሲናገር ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው ይላል። ጋብቻ ቅዱስ ነው ማለት ባል ለሚስቱ የተለየ ነው ማለት ነው። ሚስትም ደግሞ ለባሏ የተለየች ነች ማለት ነው። ባል ካገባ በኋላ ለሌላ ሰው ሊሆን አይችልም። ሚስትም ካገባች በኋላ ለሌላ ሰው ልትሆን አትችልም። ሁለቱ ምን ሆነዋል? ተቀድሰዋል። ሚስት ለባሏ ተቀድሳለች፣ ባልም ደግሞ ለሚስቱ ተቀድሷል ማለት ነው። ስለዚህ የእግዚአብሔር ስም ስምህ ይቀደስ ስንል ስምህ የተለየ ነው ማለታችን ነው። ስምህ ቅዱስ ነው፣ ከስሞች ሁሉ በላይ የተለየ ነው ማለታችን ነው። ስለዚህ ስሙን እያሞጋገስን እየባረክን ከፍ ከፍ እያደረገን እንጸልያለን ማለት ነው። ብዙ ጊዜ የእግዚአብሔርን ስም እንደ ቀልድ እናነሳለን። የእግዚአብሔር ስም ግን በከንቱ የሚነሳ ስም አይደለም። የምናከብራቸውን ሰዎች እንኳን ስማቸውን በፈለግንበት ሰዓት እንደፈለገን አናነሳም። ምክንያቱም ለነሱ ክብር ስላለን። የእግዚአብሔር ስምም ደግሞ ቅዱስ ነው። ዝም ብሎ በትንሽ በትልቁ የሚጠራ አይደለም። ስለዚህ ስንጸልይ ስምህ ይቀደስ፣ ስምህ ቅዱስ ነው፣ ከስሞች ሁሉ የበለጠ ነው፣ ከስሞች ሁሉ በላይ ነው እያለን መጸለይ እንችላለን ማለት ነው። ሶስተኛውም መንግስትህ ትምጣ የሚል ነው። መንግስትህ ትምጣ። የእግዚአብሔር መንግስት መጥታለች፣ ደግሞም ትመጣለች። ምን ማለት ነው? ኢየሱስ ክርስቶስ ልክ እንደመጣ የእግዚአብሔር መንግስት በመካከላችን ሆነች። የእግዚአብሔር መንግስት በመካከላችሁ ናት እንደሚል ዮሐንስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ይል ነበር። ጌታ ኢየሱስ ደግሞ የእግዚአብሔር መንግስት በመካከላችሁ ነች አለ። የእግዚአብሔር መንግስት መጥታለች በክርስቶስ ኢየሱስ አማካኝነት። አሁን በክርስቶስ ያመንን እኛ በእግዚአብሔር መንግስት ውስጥ እንኖራለን። በዚህ ምድር ወይም በመንፈሳዊው ዓለም ሁለት አይነት መንግስት ነው ያለው። አንደኛው መንግስት የአጋንንት የሰይጣን መንግስት ሲሆን፣ ሁለተኛው መንግስት ደግሞ የእግዚአብሔር መንግስት ነው።
እኛ አሁን ያለነው በክርስቶስ ኢየሱስ ስላመንን በእግዚአብሔር መንግስት ውስጥ ነው ያለነው። እና ጌታ ኢየሱስ ጸሎትን ሲያስተምራቸው መንግስትህ ትምጣ ብላችሁ ጸልዩ አለ። ስለዚህ የምንጸልየው ስለ እግዚአብሔር መንግስት ነው። ስለመጣችው የእግዚአብሔር መንግስትና ስለምትመጣው። ስለመጣችሁ እንዴት ነው የምንጸልየው ብላችሁ ካላችሁ የእግዚአብሔር መንግስት እንድትሰፋ ስለ ቤተ ክርስቲያን፣ ስለ ቅዱሳን እንጸልያለን። ስለ እግዚአብሔር መንግስት፣ በቤተ ክርስቲያን ስላለው ሐሳብ፣ በቅዱሳን ላይ ስላለው ሐሳብ፣ የእግዚአብሔር መንግስት ደግሞ እንዲስፋፋ፣ ወንጌል እንዲስፋፋ፣ ወንጌል እንዲሰራ እንጸልያለን። ይህ የመንግስቱ ስራ ስለሆነ መንግስት ትምጣ ደግሞ አንደኛው የእግዚአብሔር መንግስት በሙላት እንድትመጣ። የእግዚአብሔር መንግስት በሙላት ገና አልመጣችም። የእግዚአብሔር መንግስት በሙላት የምትመጣው ጌታ ኢየሱስ ሲመጣ ነው። ስለዚህ ማራናታ ብለን እንድንጸልይ የእግዚአብሔር ቃል ያስተምረናል። ስለዚህ በዚህ ጸሎት የምንማረው የእግዚአብሔር መንግስት መጥታለች፣ ደግሞም ትመጣለች። አሁን ላለችው የእግዚአብሔር መንግስት እንጸልያለን። ስለምትመጣው የእግዚአብሔር መንግስት ደግሞ የእግዚአብሔር መንግስት እንድትመጣ እንጸልያለን ማለት ነው። አራተኛው የዕለት እንጀራችንን ስጠን ዛሬ ብላችሁ ጸልዩ። የዕለት እንጀራችን መቼ? ዛሬ ስጠን ብላችሁ ጸልዩ። የዕለት እንጀራ ማለት የሚበላ የሚጠጣ ብቻ አይደለም። ለዕለት የሚያስፈልጉ ነገሮች ሁሉ የዕለት እንጀራ ልንላቸው እንችላለን። ማንኛውም ለፍጆታ የምንጠቀማቸው ለዕለት ለዕለት የሚያስፈልገን ለሕይወታችን የሚያስፈልጉን መሰረታዊ ነገሮች የዕለት እንጀራ ልንላቸው እንችላለን። ለምሳሌ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ እንዲህ ይላል፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከነርሱ እጅግ አትበልጡምን? ይላል። ምን ይላል? የሰማይ አባታችሁ፣ የሰማይ አባታቸው አላለም። ለወፎቹ አይዘሩም፣ አያጭዱም። እግዚአብሔር የሰማይ የወፎች አባት አይደለም፣ የእናንተ ነው አባትነቱ። የሰማይ አባታችሁ እንዴት አለ ለነዚህ ካሰበ እንዴት ለእናንተ አያስብም? ስለዚህ ስለ ነገ አትጨነቁ፣ ስለምትበሉት ስለምትጠጡት አትጨነቁ ይላል። የብዙዎቻችን ሕይወት ባለፈው ሕይወታችን በማሰብ፣ ስላለፈው ሕይወታችን በመጨነቅ በመጸጸት፣ ዛሬ ደግሞ ሆነን ስለ ነገ በማሰብ ስለ ነገ በመስጋት፣ ትናንትናን በማሰብ ነገን በመጨነቅ ዛሬን ሳንኖር ሕይወታችንን እንገፋለን። እግዚአብሔር ግን የሚለን ምንድን ነው? አትጨነቁ፣ ስለሚበላ ስለሚጠጣ አትጨነቁ። ለሰማይ ወፎች የሚያስብ እግዚአብሔር እንዴት ለእናንተ ለልጆቹ አያስብም ይለናል። የዕለት እንጀራችንን ስጠን ዛሬ ብለን እንጸልያለን። እግዚአብሔር ደግሞ የዕለትን እንጀራ ይሰጠናል። ሌላው ደግሞ ኃጢአታችንን ይቅር በለን የሚል ነው። ኃጢአታችንን ይቅር በለን የንስሐ ጸሎትን ደግሞ እንጸልያለን። በብዙ መንገድ እግዚአብሔርን እንበድላለን። ስንንበረከክ ራሳችንን እንደ ጻድቅ መቁጠር ሳይሆን ያለብን እግዚአብሔርን ሰዎችን አሳዝነን ሊሆን ይችላል። በስራ ቦታ እግዚአብሔርን በድለን ሊሆን ይችላል። በተለያየ ቦታ እግዚአብሔርን በድለን ከሆነ በደላችንን ይቅር በለን፣ ኃጢአታችንን ይቅር በለን ብለን የንስሐን ጸሎት እንጸልያለን። በመጨረሻ ወደ ፈተናም አታግባን። ይህ በሉቃስ ወንጌል ምዕራፍ 11 ላይ ያለው የጌታ ጸሎት ማቴዎስ 6:9 ካለው ጋር ስናነጻጽረው ይሄኛው አጠር ያለ ነው። እኔ እየተናገርኩበት ያለው ይህ በሉቃስ ወንጌል ምዕራፍ 11 ላይ ያለውን ነው። በመጨረሻ ምን ይላል? ወደ ፈተናም አታግባን ብላችሁ ጸልዩ። ወደ ፈተና እንዳንገባ፣ ወደ ክፉ ነገር እንዳንገባ እግዚአብሔር protection እንዲሰጠን፣ እግዚአብሔር እንዲጠብቀን፣ ከክፉ እንዲያድነን እንጸልያለን። በያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱስ ማንንም አይፈትንም ይላል። ማንም ሰው በክፉ ቢፈተን እግዚአብሔር ፈተነኝ አይበል ይላል። አንድ ሰው በኃጢአት ቢፈተን፣ ሰይጣን የኃጢአትን ግብዣ ወደሱ ቢያመጣ እግዚአብሔር ፈተነኝ እንዳይል፣ እግዚአብሔር በክፉ ወይም በእንዲህ ባለ ፈተና የሰው ልጆችን አይፈትንም ይላል ያዕቆብ በመልእክቱ። በአጠቃላይ ከጌታ ጸሎት ምን እንማራለን? አንደኛ፣ በመጀመሪያ ከአባትነቱ እንጀምራለን። በሰማያት የምትኖር አባታችን ሆይ ስንል የእግዚአብሔርን አባትነት እያሰብን፣ አባት ስለሆነን፣ ምንጭ ስለሆነን፣ ልጁን ስለሰጠን፣ ስለዳን፣ በልጁ በኢየሱስ ክርስቶስ ስራ ደግሞ የእግዚአብሔርን አባትነት ያገኘንበትን በረከት እያሰብን እግዚአብሔርን እያመሰገንን ጸሎታችንን መጀመር እንችላለን። ሁለተኛ፣ ስምህ ይቀደስ ስንል ስሙን እየቀደስን የእግዚአብሔር ስም ቅዱስ እንደሆነ፣ ከስሞች ሁሉ በላይ እንደሆነ፣ ከስሞች ሁሉ የተለየ እንደሆነ እያሰብን እግዚአብሔርን ግሎሪፋይ እያደረግን ስሙን ከፍ ከፍ እያደረግን መጸለይ እንችላለን። ሌላው ፍላጎቶቻችንን፣ የዕለት እንጀራችንን ዛሬ ስጠን ስንል ፍላጎቶቻችንን የምንፈልገውን በስራ ጉዳይ ሊሆን ይችላል፣ በኑሯችን፣ ስለ ልጆቻችን፣ ስለ ትዳራችን፣ ስለ ሁሉ ነገር እያነሳን የሚያስፈልገንን ነገር መጠየቅ እና መለመን እንችላለን። ሌላኛው ደግሞ ምሕረትን እንጠይቃለን። ንስሐ እንገባለን። እግዚአብሔር ይቅር እንዲለን የንስሐን ጸሎትን እዚህ ውስጥ እናገኛለን ማለት ነው፣ የአባታችን ጸሎት ውስጥ። የመጨረሻው ደግሞ ከጠላት እንዲጠብቀን ከክፉ ሁሉ እንዲያድነን እንጸልያለን ማለት ነው። ለዚህ ሁሉ ማስተማመኛ አንድ ቃል እነግራችሁና እጨርሳለሁ። በአጠቃላይ ስለ ጸሎት ያለን ማስተማመኛ ምንድን ነው ብለን ስንጠይቅ ራሱ ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 11 ቁጥር 9 ያለውን ማስተማመኛ ልስጣችሁ። እኔ ይላል፣ እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል አላቸው። ይህንን ሁሉ ካስተማራቸው በኋላ፣ ስለ ጸሎት ከነገራቸው በኋላ፣ በሰማያት የምትኖር አባታችን ሆይ ብላችሁ ጀምሩ ብሎ ስለ ጸሎት ካስተማራቸው በኋላ ማስተማመኛ ሰጣቸው። እሱም ምንድን ነው? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል የሚል ነው። እንግዲህ የአባታችን ሆይ ጸሎት ለጸሎት ሞዴል እንዲሆነን፣ እንዴት መጸለይ እንዳለብን ሞዴል እንዲሆነን እንጂ ግዴታ ጸሎታችሁን በዚህ ቃኙ ለማለት አይደለም። ግን ተንበርክከን ስንጸልይ ጸሎት የሚጠፋብን ከሆነ፣ እንዴት መጸለይ እንዳለብን የማናውቅ ከሆነ፣ ይህንን የአባታችን ሆይ ጸሎትን በአእምሯችን ይዘን እየዘረዘርነው እያንዳንዱን ነገር እያየን እንዴት መጸለይ እንዳለብን፣ ስለምን መጸለይ እንዳለብን መማር እንችላለን ማለት ነው። ስለሰማችሁኝ እግዚአብሔር አብዝቶ ይባርካችሁ። ሳምንት እስከምንገናኝ ሰላም ሁኑ። Kingdom Light Ministry የተለያዩ መንፈሳዊ ሀሳቦችን ይዞ ወደ እናንተ መጥቷል። መጽሐፍ ቅዱሳዊ የሆኑ ሀሳቦችን፣ ትምህርቶችንና የወንጌል ስብከቶችን ወደ እናንተ የምናደርስ ይሆናል። የዩቲዩብ አካውንታችንን like፣ share፣ subscribe ማድረግን አትዘንጉ። ኢየሱስ ክርስቶስን እንደ ግል አዳኞ ለመቀበል ከወሰኑ የሚከተለውን ጸሎት ከኔ ጋር ይጸልዩ። እግዚአብሔር አባት ሆይ፣ በኢየሱስ ስም ወደ አንተ እመጣለሁ። ኃጢአተኛ መሆኔን እመሰክራለሁ። እናም ያንተን ይቅርታ እፈልጋለሁ። ኢየሱስ ክርስቶስ ለኃጢአቴ እንደሞተ ከሙታንም ደግሞ እንደተነሳ አምናለሁ። ከኃጢአቴ ርቄ በደሙ እንድታነጻኝ እለምንሃለሁ። ጌታ ኢየሱስ ሆይ፣ ወደ ልቤ ግባ፣ አዳኝና ጌታዬ ሁነኝ። በቅዱስ መንፈስህ ሙላኝ። በየቀኑ ላንተ እንድኖር እርዳኝ። ስላዳንከኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን።
ትርፉ ሞት ነው ተው ወንድሜ፣ አያዛልቅ ባጢአት መዋኘት። ወስነህ ተቀበል ጌታን በልብ፣ ኃጢአት አያባብል ጨክነህ ተወው ተወው ይቅርብ።